ከጥቅም ውጭ የሚያረጉ ትልልቅ 10 አደጋዎች አሉ። እኔ ምናልባት በእኔ ዋና ብዬ የመረጥኳቸው ማለት ነው። ከዚያም የሚበልጡ ከ10ም በላይ እስከ 20 እስከ 30 ድረስ ሊኖር ይችላል ማለት ነው። ስለዚህ ኢንሻአላህ ወጣቶች በወጣትነታቸው ሊጠነቀቋቸው የሚገቡ 10 አደገኛ አደጋዎች ምንድን ናቸው? እስኪ ሁላችንም እናስብ። ዱንያ ላይ ከባድ አደጋ ብለን የምናስበው አደጋ ምንድን ነው? ገንዘብ ማጣት ይሆን? ጤና ማጣት ይሆን? እስኪ ሁላችሁም አስቡት። ምንድን ነው? ዱንያዬንም አኼራዬንም ያበላሽብኛል። ለነገሩ አደጋዎቹ ለወጣት ብቻ አይደለም፣ ህፃናቶችም፣ አዛውንቶችም፣ ጎልማሶችም ሁሉም የህብረተሰብ ክፍል እነዚህን አደጋዎች መጠንቀቅ አለበት። ሴቱም ወንድም ሁሉንም አይለይም። ስለዚህ በተለይ በተለይ ሁሱሰን አሸባብ ወሻባት ትልቅ ትልቅ ትኩረት አድርገን ልንሰራ ይገባል ማለት ነው። የመጀመሪያው ትልቅ አደጋ እንደ ወጣት ፈጥነን ከዚህ ችግር ልንላቀቅ የሚገባው ትልቅ ትልቅ አደጋ የመጀመሪያ አደጋ አላህም በዚች ምድር ላይ ትልቅ አደጋ ብሎ ነው ያስቀመጠው። ነብዩ አለይሂ ሰላቱ ወሰላምም ትልቅ አደጋ ብለው ለህዝባቸው አስተምረዋል። እያንዳንዱ ወደዚች ምድር የተላከ ነብይም ይሁን ሩሱል አስጠንቅቋል። ይሄንን አስጠንቅቀዋል። መላእክቶችም ይሁኑ ነብያቶች ይሄን አደጋ ሳያስጠነቅቅ ያለፈ የለም ማለት ነው። ስለዚህ እሱም ምንድነው? ሽርክ፣ በአላህ ላይ ማጋራት። መቼም ሐቂቃ ይሄን አደጋ በአንደኛ ደረጃ ባላመጣውና ባላቀርበው ባላስቀምጠው ሐቂቃ ትክክል አይሆንም። ቁርአን ሐዲሱ በትልቅ ወንጀል አሽርኩል አክበር ትልቅ ወንጀል ተብሎ ከተቀመጡ ወንጀሎች ውስጥ እሱ ስለሆነ ማለት ነውና የሽርክ ጉዳይ እንዲህ በቀላል የምናየው ጉዳይ በቀላል ፕሮግራም የምናስቀምጠው ጉዳይ አይደለም። እህቶቼ ወንድሞቼ፣ ወላሂ እኔ እንጃ የሽርክ ጉዳይ ወጣት ሁነሽ አንቺ እህቴ ሆይ፣ አንተ ወንድሜ ሆይ ዛሬ ላይ ወላሂ ስለ ሽርክ ማወቅ አለብህ። የሽርክን አደገኛነት መረዳት አለብህ። ዒባዳ እየፈጸምክ አላህን እየተገዛክ በጎን ደግሞ ሌላን አካል የምትጣራ ከሆነ ወደ ሽርክ የምታዘነብል ከሆነ ወላሂ ከስረሃል፣ ተበላሽተሃል። በዱንያም በአኺራም እጣ አይኖርሽም ማለት ነው እህቴ። አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 48 ላይ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ይሄ ቁጭ አድርጎ አቋሙን ገልጿል። አላህ የማያደራድር አቋም ነው ያስቀመጠው። إن الله لا يغفر أن يشرك به በእሱ ላይ የሚያጋሩትን አይምርም። ويغفر ما دون ذلك لمن يشاء ከዚህ ውጭ ያለውን ግን ለፈለገው ይምራል። ከሽርክ ውጭ ያሉትን ወንጀሎች እሱ ለፈለገው ይምራል። ومن يشرك بالله فقد افترى إثما عظيما። አላህ ይጠብቀን። በአላህ ላይ ያጋራ ሰው ባላንጣን ያደረገ ሰው فقد افترى إثما عظيما ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ምን አለ? فقد افترى إثما عظيما አለ አላህ ስብሓነሁ ወተዓላ። በአላህ ስብሓነሁ ወተዓላ ላይ ትልቅ የቅጥፈትን ወንጀል ፈጽሟል እያለ ነው። እና ያ አመተላህ ወያ ዒባደላህ ወዴት እያመራን ነው? ወጣቱ ሆኗል እኮ ጫቱን እየበላ በየቦታው በየመውሊዱ የቀብር አምላኪ ሆኖ እያየን ያለነው እኮ ወጣቶች ናቸው። ወደ የት ነው እየተጓዝን ያለነው? አላህን እንፍራ። ይሄን ትልቅ አደጋ ካልተጠነቀቅን እኔ ሱንይ ነኝ፣ እኔ ሰለፍይ ነኝ፣ እኔ ዲኔን እወዳለሁ፣ ከኔ በላይ ለዲን የቆመ ሰው የለም ብንል ዋጋ ቢስ ነው የሚሆነው። ስለዚህ እባካችሁ ከሽርክ ራሳችንን መጠበቅ ትልቅ ትልቅ ግዴታ ነው። ትልቅ ግዴታ ነው። إنه من يشرك بالله فقد حرم الله عليه الجنة። አዋጅ፣ ይህን አዋጅ ባካችሁ፣ ይሄን አዋጅ ስሙ ውድ እህቶች። በሽርክ የምንጨማለቅ ሰዎች ይሄንን መለኮታዊ አዋጅ መስማት አለብን። አላህ ይሄው አዋጅ እየነገረን ነው። إنه አለ ነገሩ አለ ስሙ እያለ ነው። من يشرك بالله በአላህ ላይ የሚያጋራ ሰው فقد حرم الله عليه الجنة አላህ سبحانه وتعالى በሱ ላይ በዛ ሙሽሪክ ሰው ላይ ማለት ነው፣ በዚያ በሚያጋራ ሰው ላይ ጀነትን እርም አድርጎበታል። ومأواه النار እርም ብቻ እኮ አይደለም መኖሪያም ተዘጋጅቶለታል እሳት ውስጥ። ومأواه النار መዘውተሪያው መኖሪያው ደግሞ እሳት ነች። وما للظالمين من أنصار ለበደለኞች ረዳት የላቸውም ይላል አላህ። ታዲያ ይህን እየሰማን ምንድን ነው የምንሰራው? ቤተሰቦቻችን በሙሽሪክ የተጨማለቁ በሙሽሪክ እየተሸወዱ ሽርኩ ውስጥ እየተንደፋደፉ እየተበላሹ እያየን ጸጥ ብለን እናያለን። አንተ የተስተካከልክ ብትሆን ሚስትህ ሙሽሪክ ከሆነች ምን ዋጋ አለው? ቤተሰብህን በትክክለኛ የሰለፎች አቂዳ ላይ የማትመራ ከሆነ ምንድን ነው ያንተ እስልምና? ያንተ ሱንይ መሆን ምንድን ነው? ለራስሽ ብቻ ምቀኛ ብሎ ሐሲድ ብሎ ራስ ወዳድ ብሎ ማለት እኮ ለራሱ የሚወደውን ለእህት ወንድሞቹ የማይወድ ነው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለራሳችን ሱንይ ነኝ፣ ሰለፍይ ነኝ፣ ተውሂድን እወዳለሁ እንላለን። ማሻአላህ። ለእናትሽስ፣ ለባልሽስ፣ ለወንድምሽስ፣ ለእህትሽስ አያስፈልግም? ቤተሰቦቻችንን ከሽርክ ማውጣት የለብንም? ስለዚህ ወጣቶች እዚህ ላይ በጣም መንቃት አለብን፣ በጣም መስራት አለብን። ሐታ እስካሁን ድረስ እኮ ስለ ሽርክ ምንነት የማናቅ ሰዎች አለን። በሽርክ ብዙ እኮ ሆኗል። ሽርክ እኮ ከጸጉር የቀጠነ ነው ተብሏል። በጣም በቃ ነብዩ عليه الصلاة والسلام በጣም በጣም ከምፈራላችሁ ሁሉ ትልቁ እጅግ በጣም አድርጌ የምፈራላችሁ ትንሹን ሽርክ ነው፣ ሪያእን ነው ብለዋል። ስንት ነገር ነው እኛ ለይስሙላ ለዩልኝ የምናደርገው ነገር፣ ለሰው ብለን የምንሰራው ነገር ስንትና ስንት ነው ያለው። እንደ ወጣት በተለይ በሙቀት በጭብጨባ ወዲያው ነው የምንነሳው የምንግለው። ስራዎቻችን እንዲታዩልን እንፈልጋለን፣ እንዲጨበጨብልን፣ እንድንሞገስ እንፈልጋለን። ብዙዎቻችን በቃ በሰለፎች መንገድ ከመሄድ ይልቅ ጊዜያዊ ሙገሳና ጊዜያዊ ጭብጨባ ነው የሚያነቃቃን። የዱንያ የአኼራ ጉዳይ አሳስቦን አይደለም ዲናችን ላይ እየሰራን ያለ ነው። እና ባካችሁ የሽርክ እንደው ጉዳዩ ቀላል አይደለም፣ ቀላል አይደለም። አላህን መፍራት አለብን ማለት ነው። ነቢዩ عليه الصلاة والسلام አብዱላህ ብን መስዑድ ባስተላለፉት ሐዲስ መሰረት ቡኻሪ ላይ ማለት ነው፣ من مات وهو يدعو من دون الله ندا دخل النار አሉ። من مات የሞተ ሰው አሉ፣ وهو يدعو እየተጣራ እየለመነ من دون الله ከአላህ ውጭ ندا ባላንጣ አድርጎ እከሌ ሸኽ ድረስልኝ፣ እከሌ ድረሱልኝ፣ አንቱ ሁኑኝ እያለ እየለፈለፈ እየተጣራ አቋም አድርጎ የሞተ ሰው دخل النار አሉ። እሱ እሳት ገብቷል፣ የእሳት ሰው ነው እያሉን ነው። ስለዚህ ወጣቶች ሽርክን መጠንቀቅ አለብን። ሐቂቃ ሽርክ ላይ ያለን አቋም ካልተስተካከለ ምንም ዋጋ ቢስ ነው የሚሆነው። ምንም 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 ጥቅም የለውም። ብንሰራው ብንሰድቀው ሐጁን ብናደርገው ጾሙን ብንጾመው ዋጋ ቢስ ነው የሚሆነው። አላህ በጭራሽ አይቀበለንም። እስራችን ውስጥ ሽርክ ነገር ካለ ትንሽ ነገርም ብትሆን አላህ አልቀበልም ብሏል፣ ተናግሯል። ይሄ በሐዲስም መጥቷል። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በሐዲስ አልቁድስ ማለት ነው።